ድረስ ረጅም ጊዜ ታግሳችሁ የዚህ ገበያ እቅድ እንዲ
ሰፊ ስራ ስንሰራ ቆይተናል። እንግዲህ ይህንን ገበያ በምንከፍትበት ሰዓት በማህበረሰቡ ውስጥ በተለይም በዝቅተኛ የኑሮ ደረጃ ያለ ማህበረሰብ መሰረት በማድረግ ይህን ገበያ መክፈት አስፈላጊ ሆኖ ተገኝቷል። በተጨማሪም የግብይት ስርዓቱን በየቀበሌው ተደራሽ ለማድረግ በማሰብ ነው ይሄ ገበያ የተከፈተው። ከዚህ በመቀጠል በገበያው አከፋፈት ስነ ስርዓት ላይ የመጣንባቸውን የአሰራር ስርዓት መሰረት በማድረግ ነው መግለጽ የምፈልገው። አንደኛ፣ ገበያውን ለመክፈት የራሱን የቻለ በቀበሌ ደረጃ አማካሪ ምክር ቤት አለ። አማካሪ ምክር ቤት ብቻ ሳይሆን የህዝብ ተወካዮች ማለት ነው። እነሱ መሰረት በማድረግ ከየቀበሌው ምልመላ አድርገን በተለይም 01 ቀበሌ 7
ቀና በሉልና።
የህዝብ ተወካዮች ማለት ነው። እነሱ መሰረት በማድረግ ከየቀበሌው ምልመላ አድርገን በተለይም 01 ቀበሌ
በማንኛውም ነገር ቅድሚያ የሚል አካል ጉዳተኛ አለ። አዎ፣ አሁን እነሱን ተከትለው ትናንትና አካል ጉዳተኛ ቅድሚያ አሉት። የህገ መንግስት አዋጅን ተከትለው በጣም ይህን አመሰግናለሁ። በጣም ለሁሉም ብሔረሰብ ማለት ነው።
የእንስሳት ለምሳሌ የፍየል ገበያ አለ፣ ዙቅ ላይ አለ፣ እዚህም ላይ አለ። በሳምንት ማክሰኞና ቅዳሜ ነው። እዚህ ቅዳሜ አለ፣ እዚያ ማክሰኞ አለ። እዚህ ደግሞ ይሄ ገበያ ከተቋቋመ ሐሙስ ሆኖ ዋና ገበያው ቀጥታ የፍየል ገበያ እንስሳት ራሱ አብዛኛው በእርባታ የሚተዳደር ስለሆነ የሚመጣው ከገጠሩ ይደረግልናል።
ሳላቀርብ አላልፍም። እኔ እዚህ ጋር አንድ ጥያቄ የምጠይቀው ከነዋሪዎቹ በሚያቀርቡት የገበያ ጉዳይ ነው ወይ የሚስተናገዱት ወይም በከብት ሌላም ወይም በእንስሳ በዚህ በጉልት ነው ወይ የሚል ይሄ ቢገለጽ ሰማ እንቆያለን እናያለን። በዚሁ በነካቻችሁ ይህንንም ታሳቢ አድርጎ ቢስተናገዱ ያስ እንዴት ይታያል የሚል ነው ያለኝ ሀሳብ እና ይሄ ጥሩ ነው። በዚህ ደረጃ ይቀጥል፣ መቆም የለበትም። በዝቅተኛ ያላችሁን ሰዎች ዳስሳችሁ ለዚህ በማቅረባችሁ ትልቅ ምስጋና ነው ብዬ እምነቴ ነው።
ማግኘትና ቤተሰቡን በተገቢው መንገድ ማስተዳደር የሚችልበት እድል እየተፈጠረ ሲመጣ የሀገር እድገት በዛው ልክ እየጨመረና እያደገ እንደሚመጣ ምንም ጥርጥር የለውም። ከዚህ አኳያ ዋነኛው የገበያ ልውውጥ፣ የገበያ ስነስርዓት መኖር በሰዎች መካከል ያለውን ማህበራዊ ግንኙነት የበለጠ በማሳደግ፣ የበለጠ በማቀራረብና የባህል የተለያዩ ልምዶችን የሚለዋወጡበትና ማህበራዊ ችግሮቻቸውን በጋራ ሆነው የሚፈቱበት፣ ከዛም አልፎ ተርፎ ደግሞ በኢኮኖሚው መስክ የበለጠ ተጠቃሚ የሚሆኑበት ስለሆነ የዚህ የገበያ መከፈት ድርሻ በሸዋሮቢት ከተማ አስተዳደር ታላቅ ይሆናል ማለት ነው።